ሳምንት ነው። ባለፈው ሳምንት የጀመርኩት አለ። ከመንፈሳዊ ዓለም የሚገኙ ነገሮችን በምድራዊ ጥበብ ለማግኘት መሞከር ምን አይነት እንቅፋት እንደሚያመጣ ነግሬያችኋለሁ። የሳኦል ቤት እንግዲህ ትንሽ ላምጣችሁ መሰለኝ። ስጀምር የጀመርኩት እንዴት ነው? በዳዊት ቤትና በሳኦል ቤት መካከል ለብዙ ዘመን ጦርነት ሆነ። ከዛስ የሳኦል ቤት እየደከመ የዳዊት ቤት ግን እየበረታ ሄደ። ይሄ መጽሐፍ የሚያወራው ስለ ሰዎቹ አይደለም። ይሄ መጽሐፍ የሚያወራው ስለ system ነው አልኳችሁ። Thinking ነው፣ life style ነው። ስለ ሳኦልማ የሚያወራ ቢሆን ኖሮ ሳኦል እኮ ሁለተኛ ሳሙኤል ላይ የለም፣ ሞቷል። እያወራ ያለው fight እያደረገ ያለ system አለ እያለ ነው። Fight እያደረገ ያለ system አለ ማለት ነው። አንዳንድ ሰዎች ምንድን ነው የዳዊት ቤት 20 ሳምንት ሳሰብ ብሉይ ኪዳን ላይ ቆየ። No, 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 no። የዳዊት ቤት የኢየሱስ ቤት ነው። አሳይቻችኋለሁ። በዳዊት ዙፋን ላይ ማን ነው የሚቀመጠው? ጩሁና ኢየሱስ በላ። እሺ። ስለዚህ ምን አልኳችሁ? ሳኦል ጦር ወርውሮ የሳተው ዳዊትን አይደለም፣ Christ ን ነው። ስለዚህ ሁለቱ system ኦች ሰውኛ አመለካከት፣ ሰውኛ system። ይኸውልህ አንዳንድ ጊዜ ሰው ታውቃለህ አይደል? መጽሐፍ ቅዱስ በእርሻ ላይ ሁለት ነገር አትዝራ ይላል። ወይ መንፈሳዊ መሆን ያለብህ ወይ ጭልጥ ብለህ ዓለማዊ ብትሆን ነው የሚሻለው። አንዳንድ ሰው church ነው ያለው፣ ግን ብልጥ ነው፣ ቆቅ ነው፣ ነቄ ነው። የሳኦል አሰራር ያ ነው። ወንበሩ ላይ ተቀምጧል። መንገዶቹ ግን መንፈሳዊ አይደሉም። ለምሳሌ ሳኦል 30 40 ዓመት ነው ዙፋን ላይ የተቀመጠው። ሁለቱን ዓመት ከመንፈስ ቅዱስ ጋር፣ 38ቱን ዓመት ከጋኔል ጋር። ከ2 ዓመቱ ውጭ 38 ዓመት ሳኦል እንዴት ነው የኖረው ካልከኝ ሲሮጥ ነው የኖረው። ለምን? Protect ለማድረግ ወንበሩ። ዳዊት በዚህ ጋር ነው ሲሉት በዚህ ጋር ሲሮጥ፣ ዳዊት በዚህ ጋር ሄደ ሲሉት በዚህ ጋር ሲሄድ፣ ሲሮጥ ነው ዘመኑን የጨረሰው ስልጣኑን ለማስቀጠል። ዳዊትስ ምድረ በዳ ነው ያለው፣ እግዚአብሔርን ሲያሳድድ ነው የኖረው። የሁለቱ ልዩነት ያ ነው። አሁን በደንብ ስሙ። ባለፈው 3 ሳምንት ጀመርኩላችሁ። አንዱ የሁለቱ ልዩነት ገና በያዕቆብ ስለ ንግስና ትንቢት ሲመጣ ለይሁዳ ቤት ነው የመጣው። ዳዊት የይሁዳ ቤት ነው። ኢየሱስ የመጣው ከይሁዳ ነው። ንግስና ለማን ነው አለ? ለይሁዳ ነው አለ። ንግስናው በትር በእጁ ይገባል፣ ማንም አይወስድበትም አለ። ሳኦል ግን ከቢንያም ቤት ነው። የንግስና ቃል የለም። የሰው አእምሮት ያመጣው ንጉስ ነው። ህይወታችሁ ላይ አእምሯችሁ የምታመጡት ነገር አለ። እግዚአብሔር በውስጣችሁ ሆኖ ደግሞ የሚመኘው ነገር አለ። በዳዊት ቤት ላይ ዙፋን ላይ ለመቀመጥ አራዳ በመሆን አትቀመጥም። በዳዊት ቤት ላይ ዙፋን ላይ ለመቀመጥ በጡንቻ አትቀመጥም። እኔ በቀስቴ የምታመን አይደለሁም ብሏል። አባቶቼ በክንዳቸው ምድርን አልወረሱም ብሏል። የዳዊት ቤት system አይደለም። ዳዊት ከነበሩት ወንድ ልጆቹ ሶስቱ ያለቁት በስልጣን ሽሚያ ነው። አላወቁም የዳዊት ቤት ወንበር ላይ በጉልበት መቀመጥ እንደማይቻል። አቢሴሎም አምኖንን ሲገለው አምኖንን በእህቱ ምክንያት ሰበብ አደረገ እንጂ አልጋ ወራሽ ስለነበረ ነው ያጠፋው። ትንሽ ቆይቶ ስሜቱ ተገለጠ። የዳዊት ዙፋን ላይ እቀመጣለሁ ብሎ አባቱ ከቤተ መንግስት አባረረ። ዳዊት ምድረ በዳ ሆኖ እንጨትና ውሃ በሌለበት ምድረ በዳ ነፍሴ አንተን አንተን አለች ሲል እግዚአብሔር አቤሴሎምን በዛፍ አንጠልጥሎ ገደለለት። አላወቁም የዳዊት ወንበር የእግዚአብሔር እንደሆነ። ጋዛ ኮምበሰካባ ሳምንት ነገርኳችሁ። ዳዊት እንደዛ አለ፣ ባለጠግነት፣ ክብር፣ ስልጣን፣ ሞገስ ካንተ ናቸው። እነዚህ መሬት ላይ አልፈልጋቸው። ሻጋፋዲያስ እነዚህን ሳሳድድ አታገኘኝም። ለምን የሉም መሬት ላይ ታዛኮማስ። አንዳንድ ጊዜ ከሰው እጅ የማይገኝ ነገር ነው ሰው እጅ ላይ እየፈለጋችሁ ያላችሁት። የሰው wisdom የማይሰራውን ነገር ነው በ wisdom የምትፈልገው። በእግዚአብሔር ብቻ የሚገኙ ነገሮች አሉ። መወደድ፣ መሰማት። ቸናባ ለምን ይመስል አሁን ዓለም ሁሉ እየሰማኝ ነው። አሁን በዩቲዩብ ይሰማኛል፣ በቴሌቪዥን ይሰማኛል። አሪፍ ስለሆንኩ መሰለ፣ ቴሌቪዥን ስለከፈትኩ መሰለ። እግዚአብሔር ግነን ሲልህ አይ በጣም አዋቂ ስለሆንኩ አይደለም፣ ይስሙ ይላል። ልባርክ ነዋ። በምትገባበት ተፈላጊ ይሁን። ምንድን ነው የሞገስ ዝናብ እየታየኝ ነው። ዳስታጋባ ዲገባ ይሁን አለ። ነገ ማክሰኞ ላይ ተነብያለሁ። የምትፈልገው ነገር ራሱ ይፈልጋል። የሆነ የሚያንኳኳለት ሰው ያህል አይካባችሁን ተዲጋ ባባሴኬ በጋዋ አዲገንዶ ሴካ ባባያ ተደገተጋቲዮ ተቤሳ በእግር በፈረስ የፈለግከው ነገር ሲመጣ ያዋል፣ ሲያንኳኳ ያዋል። ማንሯሯጠው ስለነገረን ነው። ማንላፋው ስለነገረን ነው። ያላሳደድነው ስለነገረን ነው። ሩጫ ያልሄድነው ስለነገረን ነው። ያንቺ ነው ስላለሽ ነው። ያንተ ነው ስላለ ነው። አቤሴሎም ተንጠለጠለ። ሶስተኛው የዳዊት ልጅ የት እንደደረሰ አይታወቅም። አራተኛው ማን ነው? አዶንያስ ነው። ሂዱልኝ አንደኛ ነገሥት ምዕራፍ 1 ቁጥር 5 ላይ ሂዱልኝ።
በዚህ ጊዜ ከአጊት የተወለደው አዶንያስ እነግሳለሁ ብሎ ተነሳ።
አሁን ይኸውልህ ስለ ጊዜው እየነገረን ነው። ምን አይነት ጊዜ ነው ካልከኝ ዳዊት ጃጀ፣ አረጀ። The difference this guy ከቅባት ጋር ነው ያረጀው። እኔን ስደክም አታየኝም። By the way የማልሰማበት እድሜ የለም። ቸባ ከባውስ ተተካቫዳስ ተደግፌ ህዝብ ይፈልገኛል። እንዲህ እንዲህ እያልኩ መሄድ አቅቶኝ ካፌ ቃል ይወጣል። ቸላ ቦቫምባካስ ሸመገለ፣ አረጀ። ሱነማይት ሴት አመጡለት፣ ወጣት ልጅ እንድታሞቀው። ከእርጅናው ብዛት ከእሷም ጋር አልተኛም፣ አላወቃትም። በቃ በዚህ ሞላለው ትራስ ይደረግለታል፣ በዚህ ሞላለው ትራስ ይደረግለታል፣ እግሩን ይታሻል። አርጅቷል ሰውየው። አዶንያስ አሁን ሼባው ከዚህ በኋላ እድል ፈንታ የለውም ማለት። ባለፈው ሳምንት ነግሬያችኋለሁ መዝሙር 71 ላይ ዳዊት ደግሞ እርጅናውን ሳይቀር ለእግዚአብሔር የሰጠ ነው። ከእናቴ ማህፀን አንተ ነህ አለው። በጉልምስናዬም አንተ ነህ አለው። በእርጅናዬም አንተ ነህ ብሎታል። ልተነብይ ነው። የምትጣይበት ዘመን የለም። ዛሬ እዚህ ቤት እግር ጥሎህም ና ስታልፍም መጣ እንደምንም መጣ። የማገለግለው ጌታ ምስክሬ ነው። ሰው እጅ ላይ የምትወድቅበት እድሜ የለም። ሄይ ካቴ ማሳካ ዘብራፊን ያታካ ሰው የሚያገላብጥህ እድሜ የለም። ይሁን አለ። አሁን ይኸውልህ አዶንያስ በሳኦል ቤት system ነው የሚያምነው። ነግራቸዋለሁ። ዮናታን ለምሳሌ የሳኦል ልጅ ነው። Thinking ኡ ግን የዳዊት ቤት ነው። Spiritual። አዶንያስ የዳዊት አቅም እድሜው ጋር መሰለው። የዳዊት ጉልበት እግዚአብሔር ነው። ወዲያው በዚህ ጊዜ ማለት ሰውየው አቅም ባጣ ጊዜ ጉልበት አንተ አልቻሉትም እኮ ምን አይነት ሰው እንደሆነ ሸካቶስ ተማቶኮስ። ከዛ ዋና ዋናዎቹን ሰዎች ያዘበት። በደንብ ስሙ። የጦር አለቃውን ያዘው፣ ካህኑን ያዘው፣ ጥሩ ጥሩ ሰዎችን ያዘ። ያላሳተፋቸው ሰዎች ግን አሉ። ለምሳሌ እነ ነብዩ ናታንን አትሸውዳቸውማ፣ prophetic ዓለም የገባቸውን ሰዎች። አንዳንድ ሰው ደግሞ አለ ሁሉም ቦታ። እኔ አንዳንድ ሰው ይገርመኛል። Church ሲቀይር እንኳን የማይገናኝ church ይቀይራል። የማይገናኝ፣ እኔ ሁሉም ቦታ እንዴት ይስማማሃል? እና እነዚህ ሰዎች መጀመሪያ ምንም አልገባቸውም ማለት ነው። ሁሉም ቦታ የሚስማማቸው አሉ። ሁሉም ቦታ እመነኝ፣ ምንም የብርሃን ዓለም የሌለዋል። ዳዊት ጋር የነበረ ሰው እጥፍ። ዳዊትን አንተ ከዳዊት ጋር ከኖርክ እኮ፣ ዳዊት ጋር ከኖርክ እኮ ታውቃለህ። በምድረ በዳ ትንቢት ሲሰማ ነው የኖረው። ኤፉዱን አምጡልኝ ሲል ነው የኖረው። ታቦቱን አደራ ሲል ነው የኖረው። አተጋቲካ ሻባካፋንያስ ማልደክመው እግዚአብሔር አብሮኝ ስለሆነ። እኔ እኮ ልጆቼ እንኳን የኔን life style ያውቁታል እኮ፣ ያውቁታል። የድሌ ሚስጥር ያውቁታል እኮ፣ ምን እንደሚረዳኝ ያውቃሉ። ጠጋ ብላችሁ ብትጠይቋቸው አቅሜን ያውቁታል። ጡንቻ የት ጋር እንደሆነ ያውቁታል። ሼላቦሶ ተማሶኮማ ሄዱና ከአዶንያስ ጋር ተሰለፉ። በደንብ ስማኝ። የዳዊት ቤት ወንበር በጡንቻ የምትቀመጥ፣ በኃይል የምትቀመጥበት አለ። አንድ ጊዜ ይኸውልህ፣ ከዛ በፊት እሱ ነግሳለሁ ብሎ ከመነሳቱ በፊት ሁለተኛ ሳሙኤል ምዕራፍ 12 ቁጥር 24 ላይ ሂድልኝ።
ከዚያም ዳዊት ሚስቱን ቤርሳቤን አጽናናት።
ቆይ አንዴ። ቤርሳቤህ ማለት ባሏን አስገድሎ ያመጣት ሚስቱ ነች። በአጭሩ በኃጢአት ያመጣት ሚስቱ ነች። የመጀመሪያ ልጇን እግዚአብሔር ገደለው፣ ሞተ፣ ቀጣው አለ። ሁለተኛ ጸነሰች። ከዛ ቀጥላ
ወደ እርሷም ገብቶ አብሯት ተኛ፣ ወንድ ልጅም ወለደች።
እሺ።
ስሙንም ሰለሞን አለው።
አሁን ይኸውልህ፣ ሁለተኛ ስትወልድ እፍ ተረጋጋናል። ሰለሞን ሰላም ሰላም ነው። ምክንያቱም የመጀመሪያ ልጇ ሞቷል፣ ባሏን ገሏል፣ እግዚአብሔር ተናግሮታል። በዚህ ማዘኑ ሰለሞን ሲለው
እግዚአብሔርም ወደደው።
እሺ።
እግዚአብሔርም ሕፃኑን ስለወደደው
እግዚአብሔር ግን ይኸው ወደደው። አልገባም እኮ፣ በሰላም እኮ በቤት እኮ የተወለዱ ልጆች አሉ። በጽድቅ የተወለዱ ልጆች እኮ አሉ። ወደደው። አዲስ ኪዳን አይደለም ታዲያ? የምሕረት ዓለም፣ የጸጋ ዓለም። ግራ የሚገባህ እኮ ለዚህ ነው። በእኛ ሲሰራ ግራ ይገባል። ወደደው። አላቀውም እንዴ? ወደደው። እኛም ማናቅ መሰላችሁ? ወደደው። እኔ በጣም ብዙ ነገር ስለ እሷ ቃል እኔ ነኝ ግን የምፈውሰው በእኔ አንተንም ፈውሰው። አዎ ፈውስ አለኛ። እንዲህ ትላላል። ሂዱና አጋንንት አስወጡን ያለኝ አስወጣን ያለኝ ይኸው ዓርብ ዓርብ እያስወጣሁት ነው። እሱ ካለኝ አንተ ምን አናደደ? ሂዱ በሽተኞችም ምን በሉ። አየህ፣ እነማንን መርጦ? ደካማ ደካማውን፣ ኃይል የሌለውን እየመረጠ against system፣ against ከሰው ጭንቅላት ውጭ፣ against ከሰው ምርጫ ውጭ፣ ሰው አይኑን ከሚያሳርፍበት ውጭ ሸማጋባ የት ልሂድ? የትኛውም የዳዊት ልጅ ሲወለድ፣ የትኛውም የዳዊት ልጅ ሲወለድ ነብይ መጥቶ ስም ቀይሮለት አያውቅም። ቼቫጋባ ቤርሳቤ ስትወልድ ግን ነብዩ ተላከ። ይሄን ስም ሰው እንዳያወጣለታል። ይሄ ዕጣ ጥለው ስም እንዳያወጡለት ይሄንን እኔ ነኝ የማወጣለት። ማን ይባል? ወድጄዋለሁ ይድዳ ይባላል። ተጋሳ ልባርክሽ ነዋ። እግዚአብሔር የሚወደው ነገር ውለጂ። ለማ ልናገርበት? አምላክ የሚወደው ነገር ከውስጥሽ ይውጣ። እግዚአብሔር የሚወደው ነገር ከውስጥ ይውጣ። ወድጄዋለሁ። አሁን በደንብ ስሙኝ። የዳዊት ልጆች የማያውቁት ነገር ሰለሞን በእግዚአብሔር ዓይን special መሆኑን ነው። They don't know። አልሰሙም ትንቢታችንን እኮ። አልሰሙም። በልጅነት ያወራንን እኮ ሰማ? ማያ ካባ ወድጄዋለሁ ሲል ማሰማ? ተዛ ካባውሳ መርጬዋለሁ ሲል ማሰማ? ፈልጌዋለሁ ሲል ማሰማ? ፕሮግራሜ እሱ ላይ ነው ሲል ማሰማ? ጀማቲ ገሰበው ስባሃቴ ከባዮ ከባለያታ ማሰማ? ማንም እኮ አልሰማም። ሲያወራን ሲናገረን ሀዳጋማ የኪዳ። አሁን ግን this is the time የሰማነውን ሰው የሚያይበት ሰዓት ደረሰ። አበጋደለ ከባ ሀቫሪያላ ከባ የተባለላችሁ ወንበር ላይ ትቀመጣላችሁ። ሀናማ ሀዳ ሀዳ ጋባ። በህይወቴ ዘመን ትልቅ እንደሚሆን እርግጠኛ የምሆንበት ሰው ማን ነው ካልከኝ፣ እግዚአብሔር ሲናገረው የሰማሁትን ሰው። እግዚአብሔር ሲናገረው ከሰማው የእሱ ነባራዊ ሁኔታ ምንም አይምሮ ውስጥ ሊገባ አይችልም። ሰሞኑን አንድ ሰው ይጠይቀኝ፣ ጌታ እንዲህ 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 አለኝ። እኔ እኮ ምንም ስለ አገልግሎት ጌታ ተናገረኝ ነው የሚለው። እንደማገለግል ነው ተናገረ። ይሄን ያለኝ አንተ ቢያንስ ደፋር ነህ፣ አንተ ቢያንስ ንግግር ትችላለህ አለኝ። ኧረ በኢየሱስ ምን ያልችል፣ በእውነት እኮ አልችልም። ጎበዝ ተናጋሪ መስዬ ነው። Anointing እኮ ነው። The grace of God። ቆይ፣ እግዚአብሔር የ16 ዓመት ልጅ መጥቶ አይደለም ትወልጃለሽ ያለው እኮ። የ75 ዓመት ሰውዬ፣ የ65 ዓመት ሴትዮ ያለችበት ቤት እኮ ነው። 90 ዓመታቸው ላይ እኮ ነው የዛሬ ዓመት የሚለው። አቅም የሌለበት ቦታ ላይ እኮ ነው ትንቢት የሚመጣው። የምትችለውን ለምን ይነግርሃል? ትችል የለ እንዴ? ሻዳጋባ አዳጋፋን ያሳ የሚሆነውን ያሳፍር ዘንድ የማይሆነውን ይመርጥ የለ እንዴ? የት ልሂድ? የዓለምን ጠቢብ ነገር ሊያሳፍር የዓለምን ሞኝ ነገር ይመርጥ የለን? አንተ የዳዊት ቤት ነህ፣ ታሸንፋል። ይሁን አለ። ያ ሁሉ ልጅ ሲወለድ እኮ አልመጣም። የሰሎሞን ቀን አራስ ጥሪ ይዞ የመጣው የኔ ጌታ ነው። ይሄን ልጅ አንተ አልወለድከውም አለው። ፕሮግራሜን የወለደው ይሄ ልጅ የኔ አጀንዳ አለበት። ቤቴን የሚሰራው ይሄ ነው። በዙፋን ላይ የሚቀመጠው ይሄ ነው። ተዛከባ እኔ እያየሁ ነው ዛሬ ሰው ሁሉ የጣላቸው የሚመረጡ ሰዎች። ዳዊት ከወንድሞቹ የሚለይበት reason ን ነግሬያቸዋለሁ። ወንድሞቼ እናትና አባቴ ረሱኝ፣ እግዚአብሔር ግን ተቀበለኝ ብሏል። Right አይደል? የእናቴ ልጆች ተነሱብኝ ብሏል። በደንብ ስሙኝ። ሰለሞንም እኮ እዛ ቤት ውስጥ ለመጀመሪያ በኃጢአት የተወለደ ልጅ እሱ ነው። ይድድያ ወድጄዋለሁ አለ። እየሰማችሁ አሁን ይኸውልህ፣ ለዚህ ለደካማ ልጅ፣ ለዚህ አቅም ለሌለው ልጅ የተነገረ ትንቢትን አንድ ጡንቻ ያለው ልጅ ሊወስደው መጣ። አልገባህም ጉዳዩ በማለት ሳይሆን ሲባልልህ ነው። ለካ የተባለላችሁ አላችሁ እዚህ ቤት ተዘጋጁ፣ ተዘጋጁ፣ ተዘጋጁ። እግዚአብሔር ያለላችሁን ሰፈር የምትወርሱበት ቀናችሁ በላቸው ይለኛል ጌታ። ኃይል ባላችሁ ጊዜ ያላገኛችሁትን ደከምኩ ስትሉ እጃችሁ ይገባል። እነግሳለሁ ብሎ ተነሳ። ደና ደና ሰዎችን ሰበሰበ። ሰረገላ ፈረስ አደረገ። ድግስ ደገሰ። ማንም ተው ያለው የለም። አለቃ አለቃ የሚባሉት ከዳዊት ጎን ያሉት ጥሩ አድርገሃል አሉት። Go forward አሉት። ሰለሞንስ እቤቱ ነው ከተባለልህ እኮ አትሻማ። ከተባለልህ እኮ አይቀድሙህም። ከተነገረልህ እኮ ጉዳዩ ይጠበቃል። ሰበሰበ፣ ድግስ ደገሰ። ማን አልተጠራም? አንዱ ያልተጠራው ነብዩ ናታን። ነቢያት ሁል ጊዜ እግዚአብሔር ያለበት ሰፈር ነው የሚኖሩት። ነቢያት ግርግር ያለበት ቦታ አይገኙም። የድምፅ ብልጫ አይደለም እንትን የሚላቸው፣ ከላይ በሚሰሙት ድምፅ ነው የሚመሩት። ቆይ በደንብ ስማኝ። ነብዩ ናታን ሄዳ ቤርሳቤ ጋር እኔ የምልሽ አላት፣ የእግዚአብሔር ሐሳብ አይቀደም።
በይ ቶሎ ተነሺ፣ ወደ ንጉሥ ግቢ እና ምን ላድርግ? ልጅሽ ሰለሞን በእኔ ዙፋን ላይ ይቀመጣል አላልክምን? ዛሬ ይህን ጸሎት ነው የምንጸልየው። እስቲ በሉ አንዴ አላልክምን በሉት። ከተነገራችሁ ውጭ ያለ ነገር ዛሬ ይበተናል። ታጋባው ሸካማያ ምንድን ነው ያለሽ? ምንድን ነው ያለሽ? አቴካባ አላልከኝም ብለኸኝ የለ፣ ነግረኝ የለ፣ እንዲህ ብለኸኝ የለ እንዴ? ይሄ ወንበር ያንቺ ነው ብለኸኝ፣ ይሄ መሬት ያንቺ ነው ብለኸኝ፣ ይሄ ቤት ያንተ ነው ብለኸኝ፣ ይሄ ሰፈር ያንተ ነው ብለኸኝ። የዳዊት ቤት እየበረታ ነው የሚሄደው። አንደኛ ነገሥት ምዕራፍ 1 ቁጥር 29። By the way አዶንያስ የታጀበው በጣም በ strong ሰዎች ነው። አበኔር አለ አብሮት፣ ካህኑ አለ ከአዶንያስ ጋር ትልልቅ ሰዎች አሉ። አዶንያስ የሳኦል ቤት system ነው ያልኳችሁ። ሳኦል ሁል ጊዜ የሚጨንቀው ማን አብሮኝ ያለ ነው። እኔ እንደ ሳኦል እኮ እንደው ጠፍጥፌ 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 እዚህ ሞያሌ ደርሷል። የሚቀጥለው ሳምንት ይወጣል። አንተ እግዚአብሔር ትቶ ሄደ እየተባለ በእስራኤል ሽማግሌዎች ፊት አክብረኝ ምን ያደርግልሃል ሰው? እግዚአብሔር ትቶ ሄዷል እየተባልክ እነንትና እነንትና ጥርግ ለምን አይሉም? I don't care። ከልቤ ነው ደግሞ ከልቤ እየሄደ ነው እግዚአብሔር ቶ ሰዎቹ እንዳይ አንድ ቀን እየሰዋ የጠበቀው መች መሰላችሁ? ህዝቡ ሊበተን ነው። ለምን አይበተንም? ባዶ ለምን አልቀርም? ነበራችሁ እንዴ? መጀመሪያ አብራችሁ ነበራችሁ እንዴ? አጅቦኝ እኮ ነው ያጀባችሁኝ። እሱ ሲያጅብ እኮ ነው ህዝብ የሚያጅብ። የህዝብ አጀብ እግዚአብሔር ነው የጠራው። ማን አጅቦሃል? አርዶ ሴካማያ ታዛኮ ዴቫናስ አብረው የታጀብክበት situation። ኧረ የዳዊት ቤት ከሆንክ ብቻህን ኮቴ ይጮሃል። ግግግግግ አንድ ነገር ግር ነው የምትል መቶ ዘካማ የትንቢት ቃል ይመጣል። በፊት ማስፈራቴን እሰዳለሁ። በህይወት በምትሰራው ስራ ሰውን አትታመን። I love ብዙ ሰው አግዞኛል፣ ብዙ ሰው አለ፣ ብዙ ሰው ይወደኛል። አይኔን የምጥልበት ግን ሰው የለኝም። አፍራለሁ። አገልጋዮች፣ ብዙ አገልጋዮች እንደምትሰሙኝ አውቃለሁ። እዚህ ቤት በቴሌቪዥንም ስሙኝ። ስጋ ለባሽን ታምን የእግዚአብሔር ስራ አይጀመርም። By the way እግዚአብሔር ካላስቀጠለ አቁሞ ምን ቸገረ? ከኔ በላይ ጉዳዩ የእሱ ነው። እከሌ አለ፣ እከሌ አለ፣ ጋሽ እንትና፣ እትዬ እንትና ምን አሉ። ከዛ እነግሳለሁ አለ። አንድ ቤት ያለ ልጅ አጀብ የሌለው ግን ቃል ያለው፣ ያላለ ግን የተባለለት፣ በሰው የተጣለ ግን እግዚአብሔር የተመለከተው። ልስጣችሁ ባካችሁ፣ የፊተኛው ዘመናችሁ አደባባይ የእናንተ ነው። የምትሰሚበት ዘመንሽ ነው። ሳኦል መጥቶ ነው የተቀባው። አህያ ፍለጋ መጥቶ፣ ዳዊት ቅባት ቤቱ መጥቶ ነው የተቀባው። ዛጋቮዳ አዶንያስ መጥቶ ነው ሊቀመጥ የፈለገው። ሰለሞን ከቤት ተጠርቶ ነው የሚነግሰው። አይካዳቫና ማን ነው? ማን ነው? አንድ ክብር የሚደውልለት ሰው፣ ብልጽግና የሚደውልለት ሰው፣ ሀጃጋሳካ ስልጣን address የሚያደርገው ሰው ይሁን አለ። አባያ ከባሳ ቢቫንቴ ጋባዮኮ ደዛኪማ ቶፋንያ እስቲ በአድራሻ ይመጣል ተባባሏ። የነገረኝ ነገር በለው፣ ሳልሯሯጥ እየተሯሯጠ ነው በለዋ፣ እየፈለገኝ ነው በለዋ። ለዚህ ነው እግዚአብሔር ስለ ዳዊት ሲናገር ባሪያዬ ዳዊትን አገኘሁት ነው ያለው። እኔ ነኝ ፈልጌ ያገኘሁት፣ ራሴ ፈልጌ ነው ያገኘሁት፣ ለክብር ፈልጌ ያገኘሁት፣ ለስልጣን ፈልጌ ያገኘሁት፣ ለክብር ፈልጌ ያገኘሁት። ያዲካሴ ፕራፋዲያኖ ኬባ ላቴካባ የሚፈልግሽ ክብር ያግኝሽ።
ይሁን አለ። ከተባለ ላትራወጥ፣ ከተባለ ላትሻማ፣ ከተባለ ላትፈላለጥም፣ አያካዛ አትሰረስርም ከተባለ እዛው ከቤት ነው የምትጠራው። ከቤት አይ ዛሬ ማስለቀቅላችሁ ወንበር አለ። አላ አዶንያስ ለሰለሞን የተባለ ወንበር ላይ እንዲህ አለ። እንዲህ ገና አልተቀመጠም። ደረሱበት አይደል? እግዚአብሔር ያለህ ነገር ሊበላ መሰለህ አይደል? አጠገቡ አያሃቸው አይደለ? አዳላጋባ ለካ ጉዳዩ በ speed አይሆንም። ጉዳዩ በጡንቻ አይሆንም። ጉዳዩ በአራድነት አይሆንም። ለካ ይሄ ጉዳይ የያዘው ቃል አለ። ቃል አያካቲያ ተውባ ይኸውልህ፣ የተባለልህ ቦታ ማንም አይገባም። ይኸውልህ already celebration ላይ ናቸው። አዶንያስ ነግሷል እየተባለ ነው። ጥሩምባ እየተነፋ ነው፣ እየተነፋ ነው። ገባቻ ድምፅ ያላት እናት by the way እንትን እናቶች፣ እኔ በእናቴ experience ስላደረኩ ትንቢት ውደዱ። እዚህ ሀገር ታውቃለህ፣ ትንቢት መናቅ መንፈሳዊ እድገት ይመስላል። የመጨረሻ ጀዝባነት ነው። ይኸውልህ ትንቢት የሚወዱ እናቶች ልጆቻቸውን ያስመልጣሉ። ሁለት ህዝብ በዚህና በዚህ ይጋፋል። ታናሹ ለታላቁ፣ ታላቁ ለታናሹ ይገዛል። የሰሙ እናቶች ናቸው ኃያላን። ከመልአክ ያወሩ እናቶች ናቸው ሳምሶንን የሚወልዱት። የኔ እናት ልንገርህ፣ ወመኔ ዱርዬው እኮ ነው ዓለምን የሚዞር ነብይ ነው የሚል ትንቢት ያስነገረችብኝ። ነግሬያለሁ። አባቴ እንዲህ ይላል፣ ልጆቼን ደብድቤ ኃይለኛ ነው አስተምሬ አስጠኝ ቀጥሬ ጉልበተኛ ሆኜ ሰው አላረኳቸውም። እናታቸው ጸልያ ሰው አረገቻቸው ይላል። ስሚ ለልጆችሽ ስሚ። አንዱ እኔን እግዚአብሔር የባረከኝ by the way ሚስቴ ጸሎት ትወዳለች፣ ጸልያለች፣ ትንቢት ትወዳለች። የእኔ ፎቶ ተነስቶ ነው ቤት ነብይ የሚመጣው። ፎቶዬን እያነሳች የእኔ ቤት መሆኑ እንዳይታወቅ ቀርታ ታሰማኛለች። እኔም ሳናዎስ እንወዳለን ድምፅ፣ ሁሉ ነገራችን ከትንቢት ጋር ቻባጋስ። እናትየው ነብዩ ወዳጇ ነው። ይኸው እናቶች የነብይ ወዳጁ ነው። ረፍ እንግዲህ ምን ልርዳ? ይኸውልህ ስሚ ስለ ልጆችሽ፣ Unity ስላስተማርሽው፣ አሜሪካን ሀገር ስላራቅሽው ሰው አይሆንም። አንተ ከኔ የተሻሉ ጎበዝ ተማሪ ልጆች ነበሩ። ከኔ የተሻሉ ጨዋ ልጆች ነበሩ። ከኔ የተሻለ ሀብታም family ያሳደጋቸው ልጆች አሉ። እግዚአብሔር እኔን ያደረሰበት ቦታ መድረስ ያልቻሉ፣ ደህና ሰው መሆን ያልቻሉ። እኔስ የተጣልኩትን ዱርዬውን ልጆች ወልጄ ትዳር ይዤ ህዝብ እየሰማኝ አገር እየበራ አየህ፣ ጉዳዩ ከኔ ያለው ከድምፅ ነው ያለው። በጣቻ ቤርሳቤና ነብዩ ወዳጆ ነው። ነብዩ መጣ። ሳሳካስ አንቺ ትንቢት ትወጃለሽ አላት። ሂጂና ወደ ንጉሱ ግቢ እና ምን ልበለው ያን ያልከው ነገር የታል? አሁን ልንገርሽ አይደለ? ሂጂ ግቢ ወደ ጌታ ግቢ፣ ወደ ንጉሱ፣ ወደ ኃያሉ። ያን የነገርከኝ የታል? ያን ያወራህልኝ የታል? ያንቺ ነው አላልከኝም? የልጆችሽ ነው አላልሽም? ያንቺ ትዳር ይሄ ነው አላልከኝም? ያንቺ ቤት ይሄ ነው አላልክ? አረ ሊቀመጡበት ነው፣ አረ ሊወስዱት ነው፣ አረ ጫፍ ደረሱ። አንብብልኝ። ዳዊት ምንድን ነው ያለው? ቅድም ያልኳችሁን ዳዊት ምን አለ?
ከዚያም ንጉሱ እንዲህ ሲል ማለ፣ ነፍሴን ከመከራ ሁሉ ያዳናት።
ይኸውልህ አሁን አያዝልኝ። I love this word። ነፍሴን ከመከራ ሁሉ ያዳናታል። ይሄንን ሞገስ ባሳየኝ፣ እነዛን የጭንቅ ቀኖች ባስረሳኝ፣ ሕያው እግዚአብሔር ነው። ቀጥልልኛ።
ሕያው እግዚአብሔርን ልጅሽ ሰለሞን ከእኔ ቀጥሎ ይነግሳል።
ሰውየው እኮ አልጋ ላይ ነው፣ ደክሟል። ቃሉን ግን አይችሉትም። የሚያወራው በቅባት ውስጥ ስለሆነ አጋፋዲያሳ ነግሬሃለሁ እኮ፣ የተቀባ ሰው ብርድ ልብስ ውስጥ ሆኖ አታሸንፈው፣ እየተንዘፈዘፈ አታሸንፈው። ዳዛቃ ባሪያ ነፍሴን ከመከራ ያወጣት ሕያው እግዚአብሔርን ያልኩት ነው የሚሆነው። እግዚአብሔር ያለሽ ነገር ብቻ ነው የሚሆነው። ወንድሜ የነገረ ብቻ ነው የሚሆነው። ወዲያው ቀጥልልኛ።
ልጅሽ ሰለሞን ከኔ ቀጥሎ ይነግሳል፣ በእኔም ምትክ በዙፋኔ ይቀመጣል።
ይሄ ወንበር አላት የወደደ፣ ቆይ ቀጥሎ የወደድኩት የሚቀመጥበት ሳይሆን ይሄ ወንበር beginning ኡም እሱን ያስቀመጠኝ፣ እኔ መርጬ ማስቀመጥ አልችልም። የመረጠው የሚቀመጥበት። ቀጥልልኛ።
ብዬ በእስራኤል አምላክ በእግዚአብሔር የማልኩልሽ ዛሬ በእውነት ይፈጸማል።
እሺ አሁን ልተነብይ ነዋ። የእናንተን ነገር ሊነጥቋችሁ የመሰላችሁ ቀን ላይ፣ የእናንተን ነገር ሊወስዱት የመሰላችሁ ቀን ላይ፣ ያ ቀን የነገራችሁ የሚፈጸምበት ቀን። አዶንያስ የሚቀመጥበት የመሰለሽ ቀን ላይ ሕያው እግዚአብሔርን ያ ቀን ላይ አንቺ ትቀመጭበታል፣ አንተ ትቀመጥበታል። ይሁን አለ። አዶንያስ ጭራሽ አስታወሰው። ለካ enemy ዎቻችን ጭራሽ ያስታውሳሉ። አስታወሰ ትንቢታችንን። ከዛ የተፈጠረውን ንገረኝና ልጸልይ።
ቤርሳቤም ለጥ ብላ እጅ ከነሳች በኋላ በንጉሥ ፊት ተንበርክካ ጌታዬ ንጉሥ ዳዊት ለዘላለም ይኑር አለች።
እሺ።
ንጉሥ ዳዊትም ካህኑን ሳዶቅን፣ ነቢዩን ናታንን፣ የዮዳሄን ልጅ በናያስን ጥሩልኝ አለ። እነርሱም ንጉሥ ፊት በቀረቡ ጊዜ እንዲህ አላቸው፣ የጌታችሁን አገልጋዮች ይዛችሁ በመሄድ ልጄን ሰለሞንን በራሴ በቅሎ ላይ አስቀምጡት።
ቆይ አንዴ፣ ቆይ አንዴ። ኧረ ያኛው በሰረገላ ነው። ግድ የለም በቅሎ ይበቃዋል። ቃል አለዋ፣ ቃል አለዋ። ቃል ካለ ፍጥነት አያስፈልግም። ቀብረር ብለህ ነው የምትገባበት። በራሴ በቅሎ ላይ አስቀምጡት። ከዛስ አንድ ነገር ብቻ ቀጥሎ።
ወደ ግዮንም ይዛችሁት ውረዱ። በዚያም ካህኑ ሳዶቅና ነቢዩ ናታን ቀብተው በእስራኤል ላይ ያንግሱት።
ይኸውልህ እዚህ ጋር ቅባት አለ፣ እዚህ ጋር ቃል አለ። ቀጥለ።
ቀንደ መለከት ነፍታችሁም ንጉሥ ሰለሞን ለዘላለም ይኑር ብላችሁ ጩኹ።
እሺ።
አጅባችሁትም ወደ ላይ ውጡ። ከዚያም መጥቶ በዙፋኔ ላይ ይቀመጥ፣ በእኔም ምትክ ይግዛ።
እሺ። እሰይ።
በእስራኤልና በይሁዳ ላይ ሾሜዋለሁ።
ይኸውላችሁ ልክ ይሄ ጉዳይ ሲፈጸም ጥሩምባው ሲነፋ already አዶንያስ እዛ ድግስ ላይ ነው። አዶንያስን ያጀቡት አንድ ባንድ መበተን ጀመሩ ይላል። ይኸውልህ እግዚአብሔር ዛሬ የነገረህን ይፈጽምልሃል። ያንተ ጠላቶች አንድ ባንድ ይበተናል። በዚህ መልኩ ነው የቀጠለው የዳዊት ዙፋን። የዳዊት ልጅ የክርስቶስ ኢየሱስ ወንጌል ይላል። የጸጋ ቤት፣ የምህረት ቤት፣ ትንንሾች ትልቅ የሚሆኑበት፣ ኃይል የሌላቸው የሚቀመጡበት። አቅም የለኝም አትበል። Connection ብዙ አሪፍ አይደለም አትበል። አጠገቤ ሰው የለኝም አትበል። ትንቢት አለ፣ ቃል አለ፣ ነግሮሃል። ዛሬ ትቀመጥበታል። አዎ አዎ፣ ግቢበት፣ እየተራመድሽ ግቢበት። ሀብከውቴ ጋማሳ አሁን የእግራችሁ እንቅስቃሴ prophetic ነው። እርምጃችሁ prophetic ነው። ዘፓሮሴ ካማ የኮቶኮማሳ እየሄድኩ ነው፣ ወደ ነገረኝ እየሄድኩ ነው። በልጅነቴ ወደ አወራልኝ አዘጋባው ሰከማ ያከማንቶ አልዘገይም። አሁን ይሄ መጨረሻው ሰዓት ነው። ጠላቶቼ ተሻሙኝ፣ time ኡ ስለሆነ ነው። አሜን አሜን። ዛካባጋባጋባ ዲያማሳ የነገርከኝ ወደ power ministry የምገባበት ሰዓት ነው። አዳጋ ዊልቸሮቹ የሚነሱበት ሰዓት ዘካላ ካባ ተካባ ሀታታጋቴካቲጋማሶ ከተማ ላይ ማስፈራት የሚወድቅበት ሰዓት ነው። This is the time, this is the time, this is the time። ለነገስታት እርስ የሚሆኑ ፈውሶች፣ አለቆችን የሚያነጋግር ተአምር ቻጋባጋፋዲያ እጅ በቅላል ያልከኝ ሰዓት ደረሰ። አሁን እግር ይበቅላል ያልከኝ ሰዓት ደረሰ። ሀዳጋማ ቶፌንያሳ ጀማዳ ከባዳ ከማ የሞተ ሰው ይዘውልህ ይመጣሉ ያልከኝ ሰዓት አሁን ደረሰ። አሁን ሰዓቱ ደረሰ። አልከባሶ ጀካባ የኮማ ተባሳ ቴላጋባዲያባሳ ኦ ኦ ኦ ሂዳጋባው ሳቀባ ይኸውልህ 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 ያሰፈሰፉ ሁሉ ሊሰበሩ፣ ወደ አንተ ነገር ያሰፈሰፉ፣ የአንተን ነገር ለመውሰድ ያሰፈሰፉ፣ እግዚአብሔር የነገረህን ነገር ለመውሰድ አይሆንለትም ያለ የጠላት አሰራር፣ ሟርት፣ አስማት፣ የኃጢአት ልምምድ፣ ድካም ሁሉ እየተበጠሰ እንዴት ሊሆን ይችላል ያልከው ነገር እግዚአብሔር ነግሮ ቤት በኩል በምን በኩል ያልከው ነገር ይሄ ዓመት ሳያልቅ ይሁን እጅ ላይ። ይሄ ዓመት ሳያልቅ እጅ ይግባ። ይሄ ዓመት ሳያልቅ ውሰጂው። ይሄ ዓመት ሳያልቅ እዛው ተቀመጥበት። ይሁን አለ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።